2014 ተሸኘ፣ 2015 ገባ። ለቶሮንቶ የሙዚቃ አፍቃሪያን ደግሞ የአዲሱን ዓመት መግቢያ ያበሰሩት አንጋፋው አርቲስት መሐሙድ አህመድና ወጣቱ ድምፃዊ ብዙአየሁ ደምሴ ነበሩ። ለቶሮንቶ የሙዚቃ አፍቃሪዎች ባቀረቡት ኮንሰርት
ነው ምንጃር ቤተጋዞ ፈረሱ ቡልጋ ነው። አመፀኛው ልቤ አልቀረም ገና ነው። አመፀኛው ልቤ አልቀረም ገና ነው። ሌባ ይሙት ብሎ ማነው የፈረደው? ሌባ ይሙት ብሎ ማነው የፈረደው? የተሰረቀ ነው ሁሉም የሚወደው የተሰረቀ።
መድረክ ላይ ጎርምሶ እዛው መድረክ ላይ እስከ ዕድሜ ባለጸግነት የዘለቀ ሶስት ትውልድ በቅብብሎሽ መሐሙድ እያለ የጮኸለት አርቲስት መሐሙድ አህመድ በቶሮንቶ ካናዳ የአዲስ ዓመት ዋዜማን የማይዘነጋ ኮንሰርት አድርጎታል። የዛሬ 54 ዓመት ከሚሰራበት night club በዕለቱ በቀረ ዘፋኝ ምትክ ገብቶ ወደ መድረክ ወጣ። ተሰጥኦውንም በዚያው ቀን አሳየም። ከዚያ ጊዜም አንስቶ እስከ ዛሬ ድረስ መሐሙድ አህመድ ለሙያው ትልቅ አክብሮት ያለው ድምፃዊ መሆኑን አብዛኞቹ ይመሰክሩለታል። በክቡር ዘበኛ ሙዚቃ ቡድን ጀምሮ ሮሃ፣ አይቤክስ እና እንዲሁም ከሌሎች የሙዚቃ ባንዶች ጋር በመጫወት ለዓመታት ያልተሰለቹ ዜማዎችን ያበረከተ ነው። ማህሙድ በመላው ዓለም ስሙ የሚታወቅ ድምፃዊ ነው። በቤልጅየም የተቀረጸው እረ መላ መላና በተከታታይ የወጣው የኢትዮፒክስ የሙዚቃ ስብስቦቹ እውቅናውን ዓለም አቀፋዊ አድርገውለታል። በዚህም የቢቢሲ World Music Award ን አግኝቷል። የቶሮንቶ የመሐሙድ አህመድ ኮንሰርት የታደሙ የኢትዮ ፊደል ተከታታዮች በሰጡት አስተያየት የመሐሙድን የሙዚቃ ኮንሰርት ከዓመታት በፊት እንደተከታተሉ ገልጸው ለዚህ ሁሉ ዓመታት የ72 ዓመቱ አርቲስት መሐሙድ ኪነጥበባዊ ችሎታው እንዳልቀነሰ ማየታቸው አስገርሟቸዋል። ወደ አዲሱ ትውልድ ሽግግር ተፈጥሯዊ ድምፅ ካለ ሙዚቃ መሳሪያ በተመስጦ ስሜትን የሚይዘው ድምፃዊ ብዙአየሁ ደምሴ ደግሞ የዚህኛው የሙዚቃ ትውልድ ካፈራቸው ተወዳጅ ድምፃውያን አንዱ ነው። ሳላይሽ የተሰኘውን የቅርብ አልበሙን ለማስተዋወቅ በዓለም ዙሪያ ኮንሰርቶችን እያቀረበ ነው። የቶሮንቶ ኮንሰርት ላይም ታዳሚውን ከዳር እስከ ዳር ያንቀሳቀሱ ዜማዎችን አቅርቧል። የቶሮንቶ የአርቲስት መሐሙድና ብዙአየሁ የሙዚቃ ኮንሰርት ላይ ውበትን ያከሉት የሰብሰብ በሉ የዳንስ ቡድን አባላት ናቸው። አዲስ ዓመት አዲስ ተስፋ ነው ያሉት የቶሮንቶ የሙዚቃ ኮንሰርት ተከታታዮች ደግሞ አዲሱን 2015ን በተስፋ ተቀብለው አርቲስት መሐሙድ አህመድን ደግሞ ታላቅ አክብሮታቸውን ገልጸውለታል።